ቸልሲ ትናንትና ፍሉሚኔንሴን 2-0 በሆነ ውጤት አሸንፏል። የጨዋታው ኮከብ ፔድሮ ነበረ። ጆዋው ፔድሮ ከብራይተን ያስፈረመው ተጫዋች በምዕራብ ለንደኑ ክለብ ሊጀምር በሚችልበት ግሩም መንገድ ጀምሯል። ቸልሲ አምና የአጥቂ ችግር እንደነበረበት ይታወቃል። በጃክሰን ብዙ ተበሳጭተዋል። በተለይ ደጋፊዎች፣ የሀገራችን ደጋፊዎች ራሱ የማህበራዊ ትስስር ገጽ ላይ ተመልክታል አይደለ?
አዎ።
እንዲወጣ ፍላጎት ነበራቸው፣ ግን በክለቡ የሚቆይበት እድል ከፍተኛ ነው።
አዎ።
ምናልባት ቸልሲን ሊያስገድድ የሚችል ገንዘብ ካልመጣ በስተቀር የሚለቁት አይመስልም። ትናንት ምሽትም ለፓልመር ማቀበል የሚገባውን ኳስ ተቀይሮ ከገባ በኋላ ሞክሮ ፓልመር በጣም ተበሳጭቶ ነበረ። የግቡን ቋሚ ሁሉ ሲመታ ተመልክታል አይደለ?
እም።
በጣም ተናዶበት ተበሳጭቶበት ነበረ እና እንደዚህ አይነት ውሳኔዎቹ ብዙ የሚያበሳጩ ናቸው ደጋፊዎችን።
አዎ።
ምናልባት ትናንትና 2-0 ቸልሲ እየመራ ጨዋታውን አጠቃላይ ተቆጣጥሮ የነበረበት ሰዓት ባይሆን ኖሮ ያንን ኳስ አባክኖ ወይም ጎል እንዳይሆን አድርጎ ቢወጣ ቢጨርስ በድጋሚ ሌላ ጫና ውስጥ የሚገባበትን ስህተት የሰራ ይመስለኛል። ቸልሲ የአዲሱ format የመጀመሪያው ፍጻሜ ተፋላሚ ሆኗል። አሁን በጨዋታውም የተሻለ ነበረ። 54% የኳስ ቁጥጥር ነበረው። 17 ሙከራዎችን አድርጓል። አምስቱ ኢላማቸውን የጠበቁ ሙከራዎች ናቸው። ፍሉሚኔንሴ 12 ሙከራዎችን አድርጎ ሶስቱ ኢላማቸውን የጠበቁ ነበሩ። ጎሎችን የሚያስቆጥሩባቸው እድሎች ነበሯቸው። ሙከራዎችን አድርገዋል። የብራዚል ክለቦች በጣም አሪፍ መሆናቸውን በዚህ ውድድር ላይ አሳይተዋል። አዲሶቹ አሜሪካውያን ባለሀብቶች በቼልሲ ቤት ውስጥ የማጥቃት ጠባይ ያላቸው ተጫዋቾች ላይ ከፍተኛ ገንዘብ አውጥተዋል። ከ600 ሚሊዮን ፓውንድ በላይ አውጥተዋል። አሪፍ የሆኑላቸው ተጫዋቾች አሉ። አምናም ካቻምናም ጎሎችን በደንብ ያስቆጠሩ ተጫዋቾች አሉ። ግን ትክክለኛ ዋና አጥቂ ለማግኘት ቸልሲ ተቸግሯል። ለረዥም ዓመታት ተቸግሯል። እንደሚታወቀው እነ ድሮግባን የመሳሰሉ እጅግ ዝነኛ ተጫዋቾች የነበሩት ክለብ ነው እና ቸልሲ ፈርናንዶ ቶሬስ ከመጣ በኋላ አልተሳካለትም። ዲያጎ ኮስታ በጣም አሪፍ ተጫዋች እንደነበረ እናስታውሳለን። አልፎ አልፎ ተጫዋቾች ነበሩ፣ በጣም በጣም አሪፍ ጥራታቸው ላቅ ያለ ተጫዋቾች ነበሩ።
አዎ።
ግን ደግሞ በዛው ልክ በተለይ 9 ቁጥር መለያን የለበሰ ተጫዋች በቼልሲ ቤት ውስጥ አልተሳካለትም ያለፉት ዓመታት። አሁን ዴላፕ መጥቷል፣ ያንን ቁጥር ወስዷል።
አዎ።
ምን ያሳየናል? የምንጠብቀው ይሆናል። ግን ያለምንም ጥርጥር አስደናቂ ተጫዋች ማስፈረሙን ትናንትና ተመልክተናል እና ጎል አስቆጣሪ ያገኙ ይመስላል። ፔድሮ ከጨዋታው በኋላ ልክ እንደ ህልም ነው፣ ከዚህ የተሻለ አጀማመር የሚሆን አይመስለኝም በሚል በምርጥ መንገድ መጀመሩን ተናግሯል። ትክክለኛ አስተያየት ይመስለኛል።
እውነት ነው።
አዎ፣ አርብ ዕለት ፈርሞ ጨዋታዎችን አድርጎ ሁለት ጎሎችን አስቆጥሮ በፊፋ የዓለም ክለቦች ዋንጫ የፍጻሜ ተፋላሚ መሆን፣ በዚህም ጨዋታ ላይ መሰለፍ መቻል እድልንም የሚጠይቅ ይመስለኛል። ዝውውሮች አንዳንድ ጊዜ ላይሳኩ የሚችሉበት እድል ከፍተኛ ነው አይደል?
አዎ።
ውድድሩ ከተጀመረ በኋላ ነው፣ ከጥሎ ማለፍ በኋላ እንደውም ወደ አሜሪካ ሄዶ ፈርሞ በዛው ጨዋታ እያደረገ የሚገኘው። ወደ ብራዚል ሄዶ ተዝናኖት ላይ ነበረ። ከዛ መጥቶ ነው ይህንን ድንቅ ብቃት እያሳየ የሚገኘውና እድለኝነትም የሚጠይቅ ነው። ቸልሲ በምሽቱ ጨዋታ ብቻ 21.9 ሚሊዮን ፓውንድ ያገኛል። ፔድሮ ከወጪው የሆነ ያክል ገንዘብ ቀንሷል ማለት እንችላለን አይደል? ትናንትና ሁለት ጎሎችን አስቆጥሮ ከ55 ሚሊዮን ፓውንድ በላይ የወጣበት ተጫዋች ነው።
አዎ ተወሰነ። እም።
ትናንትና ቸልሲ 21.9 ሚሊዮን ፓውንድ አግኝተዋል። በአጠቃላይ በጣም ከፍ ያለ ገንዘብ ነው ከዚህ ውድድር ላይ ያገኘው፣ 80 ሚሊዮን ፓውንድ አካባቢ። ስለዚህ ዝውውሮች ላይ በደንብ እንዲሳተፍ የሚያደርገውን ገንዘብ ነው ያደረገው ያገኘውና ታላቅ ሁለገብ ብቃት በሚል ጋሬት ቤል አድንቆታል ፔድሮን። ጎሉ ብቻ ሳይሆን ወደኋላ ተመልሶ የተጫወተበት መንገድ፣ ፓሱ፣ እይታው ታላቅ ሁለገብ የሆነ እንቅስቃሴ ብቃት ያሳየበት ጎል ነው በሚል ነው የገለጸው። ጎሉን ማስቆጠሩ ብቻ አይደለም ወይም ጎሉ ውብ መሆኑ ብቻ ሳይሆን አጠቃላይ ጎሉን ለማስቆጠር ጨዋታው ላይ የነበረውም ተሳትፎ ትልቅ መሆኑን በማንሳት በጣም አሪፍ ነው በሚል አድንቆታል። የቀድሞ የሪያል ማድሪድን እና የቶተናም ተጫዋች በዚህ እንደሚቀጥልም ተስፋ አድርጓል። ውድድሩን እንደምታውቀው ብዙ ክለቦች ተችተውታል ከጨዋታው አስጀምሮ፣ ግን ለቼልሲ እኔ በብዙ መልኩ ጠቃሚ ይመስለኛል። አንደኛ 80 ሚሊዮን ፓውንድ እስካሁን አግኝተዋል። የፍጻሜ ጨዋታ እንደሚያሸንፍ ከሆነ ደግሞ ከ90 ሚሊዮን ፓውንድ በላይ ነው የሚያገኘው፣ ከዛ በላይ ያገኛል እና ዝውውር ላይ ለመሳተፍ ከዚህ አስቀድሞ በነበሩ የዝውውር መስኮቶች ከፍተኛ የሆነ ገንዘብ ያወጣ ክለብ ስለሆነ ያው በዝውውር ደንብ ወጪው ከፍ ብሎ ቅጣት ውስጥ እንዳይገባ የሚያደርገው ይሆናል። ተጨማሪ ቅጣት ውስጥ እንዳይገባ የሚያደርገው ይሆናል እና በጣም አሪፍ ይመስለኛል ከገንዘብ አንጻር ከተመለከተን። ይሄ አንደኛው ነገር ነው። ሁለተኛው ደግሞ ዝውውር ላይም በድጋሚ እንዲሳተፍ አድርጎታል። ስብስቡንም ይበልጥ እንዲዋሃድ እድል የሰጠ ይመስለኛል። ባለፈው ክረምት ላይ ነው አሰልጣኙ ይህንን ክለብ የያዙት። በእርግጥ ክረምት እድል ነበራቸው፣ ግን ደግሞ ከ40 በላይ ተጫዋች ተቀብለው ከዛ ውስጥ መርጠው ሌሎችን አሰናብተው አሁን ያለውን ስብስብ ይዘው ቀጥለዋል። አጀማመራቸው አሪፍ ነበረ። መሀል ላይ ብዙ ችግሮች ነበሩ። በድጋሚ ደግሞ አራተኛ ሆነው ጨርሰው በአውሮፓ ቻምፒየንስ ሊግ የሚያሳትፋቸውን ቦታ ይዘዋል እና ይሄኛው ጨዋታ፣ ይሄኛው ውድድር መምጣቱ ይበልጥ ደግሞ ያንን ጥሩ ስሜት በተወሰነ መልኩ የሚያስቀጥሉበትን እድል የፈጠረ ይመስለኛል። አዳዲስ ተጫዋቾች ደግሞ እድል አገኙ። ፔድሮም ዴላፕም እየተጫወተ ነው። ስለዚህ እነዚህ ተጫዋቾች በሚቀጥለው ዓመት በቅድመ ውድድር ጊዜ በሚኖሩ ጨዋታዎች ብቻ አይደለም ወደ ጨዋታ የሚመለሱት፣ እንደዚህ አይነት የተሳትፎ የነጥብ ጨዋታዎችን አድርገው ነው ወደ ጨዋታ የሚመለሱትና አሪፍ ይመስለኛል። በሌላ በኩል አሉታዊ ጎን እንዳለ ሆኖ በሚቀጥለው ዓመት ሲጀመር ምናልባት ረዥም ዓመቱን ሙሉ የተጫወቱ ተጫዋቾች ሊደክሙ ይችላሉ። ይሄ አንደኛው አሉታዊ ጎን ሊሆን ይችላል። ግን ቸልሲ ለብቻ ስመለከተው አሪፍ ይመስለኛል። ጥሩ የማረፊያ ጊዜ የሚሰጣቸው ከሆነና በተወሰነ መልኩ ዘግየት ብለው የሚመለሱ ቢሆንም ይሄኛውን ውድድር ግን እንደ ጥሩ ነገር ከተመለከቱት በጣም አሪፍ ይመስለኛል። አሁን ጥሩ ጉዞ አድርገዋል። ቁጥሩ ከፍ ያለ ተመልካችም ትናንትና በስቴዲየም ነበረ። በተለይም የብራዚሉ ክለብ ደጋፊዎች በጣም የሚያስገርሙ ነበሩ። የመጨረሻው ብራዚላዊ ክለብ ተሰናብቷል ማለት ነው። ግን የብራዚልን ሊግ ጥንካሬን ክለቦቹ በሙሉ አሳይተዋል። ቦታፎጎ ፓሪስ ሰን ጀርማን አሸንፏል። ቸልሲም እንደዚሁ በብራዚል ቡድን ተሸንፏል። ፍሉሚኔንሴ እስከ ግማሽ ፍጻሜ ድረስ ተጉዟል እና የብራዚል ሊግ በሚገመተው በተለይ አውሮፓውያኑ በሚገምቱት ልክ እንዳልሆነ፣ ከምስላችን ውጪ እንደሆነው ሳይሆን በጣም ጠንካራ ሊግ፣ ጥሩ እግር ኳስ የሚደረግበት፣ አሁን በእርግጥ አስቀድሞ ከነበረው ብዙ ልዩነት ቢኖረውም ግን ፉክክር ያለበት ሊግ መሆኑን በጣም ያሳየ ይመስለኛል ይህ ውድድር። ዛሬ ምሽት በክለቦች የዓለም ዋንጫ ሌላኛው የግማሽ ፍጻሜ ጨዋታ ይደረጋል። ልክ እንደ ፍጻሜ ጨዋታ እየተቆጠረ ያለ ጨዋታ ነው። ምሽት 4 ሰዓት ጀምሮ በፓሪስ ሰን ጀርማንና ሪያል ማድሪድ የሚደረግ ጨዋታ ነው። በጣም ጥሩ ፉክክር የሚደረግበት ይመስለኛል በብዙ መንገዶች። በተለይ ፓሪስ ሰን ጀርማ አንድ ጨዋታ ተሸንፏል። በእርግጥ በቦታፎጎ ቅድም እንደገለጽነው በብራዚሉ ቡድን በዛ ጨዋታ ላይም በእርግጥ በጨዋታ በልጦ ነበረ። በርካታ ሙከራዎችን አድርጓል። የጨዋታው ልዩነት ጎል አለማስቆጠሩ ብቻ ነው እንጂ አሪፍ ነበረ፣ አሪፍ ነበረ በዛ ጨዋታ ላይ። ከዛ በኋላ እያሳመነ ጨዋታዎችን አሸንፏል። የሩብ ፍጻሜው ጨዋታ ከባየር ሚዩኒክ ጋር የተደረገ ነበረ። በባየር ሚዩኒክ ተፈትኗል፣ በጣም ተፈትኗል።
ተፈትኗል።
አዎ፣ ሚዩኒክ የሚያሸንፍባቸውንም እድሎች፣ ማሸነፍ የሚችልበትን ቢያንስ እድሎችን ፈጥሮ ነበረ። ሙሉ በሙሉ ብልጫ ወስዶ አይደለም ፓሪስ ሰን ጀርማ ያሸነፈውና ጠንካራ ፉክክር ተደርጓል ለማለት ነው። ያው የሚገባው አሸናፊ ነው ፓሪስ ሰን ጀርማ፣ ምንም ጥርጥር የለውም። በጨዋታው ላይ ግን አስቀድሞ እንደነበረው በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ እንደነበረው ብልጫ እንደዛ አልነበረም። በሚዩኒክ ተፈትኗል፣ ግን ጎሎችን በማስቆጠር የተሻለው ቡድን ስለነበረ ወደ ፍጻሜ አልፏል። ሪያል ማድሪድም ደግሞ ቦሩሲያ ዶርትሙንድን አሳማኝ በሆነ ጨዋታ ነው ማሸነፍ የቻለው። የመጀመሪያው ጨዋታ ላይ በአቻ ውጤት ማጠናቀቁን ተከትሎ ከአልሂላል ጋር ጥያቄዎች ነበሩ። የሻቢ አሎንሶም የመጀመሪያ የሪያል ማድሪድ አሰልጣኝነት ጨዋታ ስለነበረ በተወሰነ መልኩ ጥያቄዎች ተነስተው ነበረ። ከዛ በኋላ ግን ለውጡን በዚህ ውድድር ላይ ራሱ ሪያል ማድሪድ ተመልክተናል እና በፓሪስ ሰን ጀርማ ደረጃ ጠንካራ ቡድን የገጠመ አልመሰለኝም። ዶርትሙንድ በጣም አሪፍ ቡድን ነው፣ ግን ያው እንደ ባየር ሙኒክ አይነት ጠንካራ ቡድን አይደለም። ስለዚህ የመጀመሪያ የሚፈተንበት ጨዋታ ይመስለኛል ለሪያል ማድሪድም እና በዚህ ምክንያት ይህ ጨዋታ ይጠበቃል። ሁለቱም የጀርመን ቡድኖችን አሸንፈው ነው የግማሽ ፍጻሜ ተፋላሚ የሆኑት፣ ባየር ሚዩኒክ እና ዶርትሙንድን አሸንፈው ማለት ነው። የማድሪድ ተጫዋቾች ዛሬ በከባድ አየር ምክንያት በኒውዮርክ ሰማይ ላይ ዘግይተው ነው እና በዚህ ጭንቅ ውስጥ ሆኖ ማለት በዚህ ሁኔታ ውስጥ አሳልፈው መጥፎ የሆነ ስሜት አለው አይደለ? አየር ላይ መቆየት የሆን እና ከአንድ ሰዓት በላይ ቆይተዋል ብለዋል ፋብሪዚዮ ሮማኖ። ስለዚህ ከዚህ በኋላ ነው ጨዋታቸውን የሚያደርጉት። ኪሊያን ምባፔ ደግሞ የቀድሞ ክለቡን የሚገጥምበት ጨዋታ ይሆናል። ከፓሪስ ሰን ጀርማ የተለያየበት መንገድ በዛ በክለቡ ባሳለፈው ታሪክ መጠን አይደለም። እንደምታውቀው አሁንም ከገንዘብ ጋር በተያያዘም ሁለቱ ችግር ውስጥ ናቸውና ዛሬ ለመጀመሪያ ጊዜ ክለቡን ይገጥማል። ማድሪድ ከመጀመሪያው ጨዋታ በኋላ አራቱን ተከታታይ ጨዋታዎች አሸንፏል። ፓሪስ ሰን ጀርማ በቦታፎጎ ከተሸነፈ በኋላ ያሉትን ጨዋታዎች በሙሉ አሸንፎ ነው ዛሬ የሚጫወተው። አርሰናል እና ስፖርቲንግ ሊዝበን በጊዮኬሬሽ ዝውውር ድርድራቸውን ቀጥለዋል። ትናንትና ድርድር ላይ እንደነበሩ ከፖርቱጋል አካባቢ መረጃዎች ሲወጡ ተመልክቻለሁ። ሊዝበን 70 ሚሊዮን ዩሮ ነው ከዚህ ተጫዋች ዝውውር እርግጥ የሆነ 70 ሚሊዮን ዩሮ ነው የሚፈልገው። 10 ሚሊዮን ዩሮ ደግሞ ተጨማሪ ወይም add-ons የሚባለው የተጫዋቹም የክለቡን ብቃት ቀጣይ እይታ የሚጨምር ገንዘብ ሊፈጸሙ የሚችሉ በቀላሉ ሊፈጸሙ የሚችል የገንዘብ መጠን አለ።
ደግሞ ትንሽ ጠንከርም የሚል ይኖራል እና በዚህ መልክ 10 ሚሊዮን ፓውንድ፣ በቅድሚያ ደግሞ 70 ሚሊዮን ፓውንድ የተረጋገጠ በተለያየ ዓመት ሊከፍለው ይችላል። ግን አርሰናል የግድ የሚከፍለው ገንዘብ 70 ሚሊዮን ፓውንድ ነው ስፖርቲንግ ሊዝበን ይፈልጋል የተባለው። አርሰናል 65 ሚሊዮን ዩሮ የተረጋገጠ፣ 15 ሚሊዮን ዩሮውን ደግሞ ተጨማሪ ገንዘብ አድርጎ ለማቅረብ ነው የሚፈልገው። በሁለቱ መካከል 5 ሚሊዮን ዩሮ ነው ያለው ማለት ነው። 80 ሚሊዮን ዩሮ የሚደርስበት ገንዘብ ጣሪያው ላይ ተስማምተዋል ሁለቱም ክለቦች። ግን ቅድሚያ የተረጋገጠ የሚከፈለው ገንዘብ ላይ የ5 ሚሊዮን ዩሮ ልዩነት አለ። ስካይ ስፖርት ፖርቱጋላዊውን ጋዜጠኛ ዴቪድ ኖቫን ጠይቆ ነበረ ትናንትና ምን አይነት ስሜት ነው ያለው በሚል። በዚህ የዝውውር መስኮት በእርግጥ አስቀድሞም ነበረ፣ ግን የፖርቱጋል ጋዜጦች፣ መገናኛ ብዙኃን ይበልጥ ተደማጭ የሆኑበት ይመስለኛል እና ኖቫም በዚህን ያክል ግዙፍ ዝውውር 5 ሚሊዮን ዩሮ ዝውውሩን የሚያደናቅፍ አይመስለኝም እና ቪክተር ጊዮኬሬሽ ወደ አርሰናል የሚያመራበት እድል ከፍተኛ ይመስለኛል የሚል አስተያየት ሰጥቷል። እና ለአርሰናል ደጋፊዎች የአሪፍ ይመስለኝ ብዙ የሚቋረጥ አይመስለኝም። አርሰናል በተለይ በቪክተር ጊዮኬሬሽ ስሜት ደስተኛ እንደሆነ ነው መረጃዎች ሁሉ የሚጠቁሙት። እንደምታውቀው 2 ሚሊዮን ዩሮ ራሱ ከራሱ ወጪ እንዲደረግም ፈቃደኛ የሆነ ተጫዋች ነው እና አርሰናልን ብቻ ነው የምፈልገው በሚል አቋም ጸንቶ አርሰናልን በትዕግስት ሲጠብቅ ነበረ። ብዙ መረጃዎች የአርሰናል የመጀመሪያ ኢላማ ቤንጃሚን ሼሽኮ ነው ሲባል ነበረ። አንዳንድ መረጃዎች no፣ ቪክተር ጊዮኬሬሽ ነው የሚሉ ቢኖሩም ግን አብዛኞቹ መረጃዎች ያው ቤንጃሚን ሼሽኮ ነው፣ እሱ ላይም ነበረ ትኩረት አድርጎ የነበረው። ብዙ መረጃዎች የሚወጡት እዚህ ስሎቬኒያዊ አጥቂ ላይ ነበረና ያንን ሁሉ ታግሶ ወደ አርሰናል ለመሄድ ፍላጎት ማሳየቱ የአርሰናል ሰዎችን ደስ አሰኝቷል የሚል መረጃ ነው። በዛ ላይ ደግሞ አርሰናል አጥቂ እንደሚያስፈልግ እኔ በተደጋጋሚ የኔም እምነት ነው። ጎል የሚያስቆጥር አጥቂ ያስፈልገዋል። ከዛ በኋላ ጨዋታ ላይ የተወሰነ ማስተካከያ ሊያደርግ ግዴታ ይሆናል። ከተጫዋቹ አንጻር የተወሰነ ማስተካከያ ሊያደርግ ይችላል። ልክ ፔፕ ጋርዲዮላ ኤርሊንግ ብራውት ሆላንድ ሲመጣ እንዳደረገው ማለት ነው። ያንን ማድረግ ይኖርበታል እንደ አሰልጣኝና በዚህ ምክንያት ያ ይጠበቃል። ግን ጎል አስቆጣሪ ተጫዋች ስለሚያስፈልገው የቪክተር ጊዮኬሬሽ ወደ ኤምሬትስ ማምራት ብዙ ለውጥ እንደሚያመጣ እጠብቃለሁ። የሚፈጸምም ይመስላል።